የሀገሬ ልጆች እንዴት ናችሁ? ጨጨብሳ ልሰራ ነው ዛሬ። ምጣዴ ቿት የባለውለታዬ እንጀራ ምናምን መጋግርባት የኔ ባለውለታ ምጣዴ ይቺ ነች። በዚህ ነው መጋገረው ቂጣውን። በርበሬ፣ መምቻ፣ ዘይት፣ እዚህ ጋር ዱቄት አለኝ፣ እዚህ ጋር ጨው። ይሄ ደግሞ መስሪያችን ማለት ነው። አሁን እንጨምር ዘይት ትንሽ፣ ይኸው ዘይት ጨምሬ ያለው ትንሽዬ ጨው። ቅደም ተከተሉ ችግር የለውም ደግሞ ዞሮ ዞሮ ስለሚዋሃድ ጨው፣ ይኸው በርበሬ፣ ዱቄት ልጨምር። ዱቄቱ ተነፍቶ ነው በእንዴት በቃ የምናደርገው እኛ ሁሌም። ይሄ ይበቃል ብዬ አስባለሁ። አዎ ይበቃል። ለሁለት ሰው ይበቃል፣ ይበቃናል። ይሄንን ከዛ በርበሬ ጨምሬ ውሃ ጨምሬ እመጣዋለሁ ማለት ነው። በርበሬ አሁን የምንጨምረው ለምን እንደሆነ ታውቃላችሁ? በኋላ ሲጋገር ጣዕሙ wow ነው። Wow የበርበሬው ቅመም ምናምን አብሮ ከሊጡ ጋር ሲታሽ በጣም ነው እንትን የሚለው እና በኋላ ደግሞ ብዙ አያስጨምረንም፣ ብዙ አያስጨምረንም። በኋላ ላይ ካሜራ ይዞ እንግዲህ አይመችም። እንትን ላብኳውና እመጣለሁ። ወዲያው ነው ታዲያ መጋገረው። ኩፍ ይበላ ይባል ካሜራ ምናምን የለውም። ሳይገባበት ከለዱን አያችሁት? አያምርም? ሲጋገር ደግሞ በጣም ነው እንትን የሚለው። ይኸው ከለዱ እንዲህ ነው። ውሃ ቀዝቃዛ ውሃ እንጨምርና እንመታዋለን። በአንድ እጅ ግን ካሜራ ይዞ አይመችም። ላጥፋው ካሜራውና ስጋግር አሳያችኋለሁ። ይኸው እንዲህ ሆኖ አልቋል ቂጣው። ቆራርሼው አሽቼው ምናምን እንገናኛለን። ይኸው አልቆ እንግዲህ እንዴት እንደሚያምር አያችሁት። በነገራችን ላይ ለብቻው አርግቼው ዘይትና በርበሬ ቅቤውን ስለውሰው በደንብ ነው ያራሰው። የሚበቃው ሁሉ አልመሰለኝም ነበር። በዛው ይሄንን ቅቤ ጨረስኩት። ጓደኛዬ ይዛልኝ መታ፣ እሷ ማዘጋጅታ ሳይሆን ከቤት ነው የተሰጣት ከቤተሰቦቿ ላይ እና በቡላ ነው የጨረስኩት። አንድ ቀን ብቻ ነው ዶሮ የሰራሁበት፣ ሌላውን ቀን ቡላ ላይ ነው የጨረስኩት። እና ያው ብዙም አልነበረም በነገራችን ላይ። እና ኢትዮጵያ የምትሄዱ ካላችሁ ንገሩኝ፣ ቅቤ ይዛችሁ እንድትመጡ። ቡላ ያላለቀም። ቡላ በዘይት አይበላ መቼም እኔ እስካቅ እና እዩት፣ አያምርም? በኢየሱስ ስም እንዴት እንደሚያምር በማርያም ኡፍ ልጅ እኮ ነኝ ከልቤ። እና እንዲህ እየሰራችሁ ብሉ እና በቃ ልቅመስላችሁ። በሹካ ነው ደግሞ ችግር የለውም። በእጅ አልነካው። ሳሻው ጓንት ለብሼ ነው ያሸሁት። Wow wow! የቅቤው ጣዕም አፋችሁ ላይ በኢየሱስ ስም እንዴት ደስ እንደሚል። More ደግሞ ቅቤ ለሚወድ እኔ ወይ ገንፎ ላይ ወይ ዶሮ ወጥ ላይ ነው እንደዚህ ምናምን ላይ ቅቤ አልወድም። ጣዕሙ ጎልቶ የሚታወቅ ከሆነ ማለት ነው። ቅቤ ቅቤ የሚለኝ ከሆነ እና በጣም ነው የሚጥመው ማርያምን። ይሄ እንግዲህ ስኳር የለውም፣ ጨውና የጨመርኩትን አይታችኋል። ሳቦካ ትንሽዬ በርበሬ፣ ትንሽዬ ዘይት አርግቼ ነው ያቦካሁት። ከዛ ወዲያው ነው የጋገርኩት። አሳይቻችኋለሁ እና ሞክሩት፣ ትወዱታላችሁ። እንዲያረጋችሁ ብሉ። ሌላ ማሳያችሁ ነገር ካለ ንገሩኝ። ቪዲዮዬን share አድርጉት እባካችሁን በማርያም። Comment share እያደረጋችሁ ምሰራላችሁን ነገሮች በዚህ አጋጣሚ ጠይቁኝ። ቪዲዮዎቼ by the way እይታ አላቸው። አንዳንዶቹ ቪዲዮዎቼ ደግሞ more ወላ ይወጣሉ። እኔ 700 ምናምን ሺህ የታየ ቪዲዮ አለኝ፣ ግን subscribe እንኳን 300 አልገባም። እመቤቴ የሆነ የእንጀራ እያቦካሁ የሰራሁት ቪዲዮ እንደውም በጣም ነው የምታለከልክ፣ ሮጠሽ ነው እንዲህ ምናምን። Comment ኡ ራሱ በጣም ብዙ ነው። በጣም ደስ ደስ የሚል comment፣ አንድ መጥፎ አልተጻፈልኝም። በጣም ደስ የሚል comment ነው የጻፋችሁልኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። የሰው መውደድ የሚያድለው ያው መድኃኒዓለም ነው። እግዚአብሔር ይስጥልኝ ስለወደዳችሁኝ፣ ስላከበራችሁኝ። ቪዲዮዬን ደግሞ share like እያረጋችሁ ብታበረታቱኝ፣ እኔም አንዷ የስደት እህታችሁ ስለሆንኩ ብታበረታቱኝ ብዬ እጠይቃለሁ። በዚህ አጋጣሚ የተለያየ ነገር ደግሞ ወደፊት ይዤ እመጣለሁ። ኢትዮጵያ ላይ ብዙ ነገሮችን ይዤ እመጣለሁ። በቃ አንዳንድ ቦታ እየሄድኩ ቦታ መግዛት የምትፈልጉ እንደዚህ እየጠየቁ ወንድሞቼ ምናምን ደላላ የሚያውቁ ከሆነ ቦታ አሳያችኋለሁ። የተለያየ ክፍለ ሀገር ላይ እቃ ምናምን ማድረስ ከፈለጋችሁ እቃ አደርስላችኋለሁ ለቤተሰቦቻችሁ። ብዙ ነገሮችን አሳያችኋለሁ እና ግን ከዚሁ እኔን ማበረታታት አለባችሁ። አሁን እያበረታታችሁኝ እንዳላችሁት by the way ቪዲዮዎቼ view አላቸው፣ ሰው ያያቸዋል፣ ግን like ና subscribe የለውም። ማርያምን እንደሚታየው like እና subscribe የለውም። ግቡና እዩ፣ ቪዲዮዎች እይታ አላቸው። አንዳንዶቹማ በጣም እይታ አላቸው፣ ወደ ላይ ነው የሚሄዱት እይታቸው፣ ግን subscribe like ምናምን የለውም። እና ይሄ በዚህ አጋጣሚ እንደ subscribe like share እያደረጋችሁ ለምታውቋቸው ልጆች እያስተላለፋችሁ support ብታረጉኝ፣ በቃ በ subscribe support ብታረጉኝ ነገ ለእናንተም ልደርስ እችላለሁ፣ አይታወቅም። በተለያየ ነገር ሰው የሰው ልጅን የሚረዳው በገንዘብ ብቻ አይደለም አይደለ? ሀሳብ፣ ብዙ ነገር share ስንደራረግ፣ በተለይ ስደት ላይ ያለን እህቶቻችን ደግሞ ብዙ ነገሮችን የምንፈልጋቸው አሉ። ኢትዮጵያ ካለ ሰው እኛ እዚህ ሆነ መረጃ ራሱ ማለት ነው። ቦታ መግዛት ብትፈልጉ፣ ቤት መግዛት ብትፈልጉ፣ ለቤተሰብ surprise ማድረግ ብትፈልጉ፣ ብዙ ነገሮችን እኔ ጫማ ላይ ሆኜ ስለማስብ ብዛት እህቶቻችን እነዚህ ነገሮች እንፈልጋቸዋለን። በቃ ስለዛ ለዛ ብታደርጉኝ። ሲቀጥል ደግሞ በቃ አንድ ኢትዮጵያዊ ነኝ፣ ሁለት እንደናንተም የመዳም ቤት ሰራተኛ ነኝ። ስለዚህ subscribe እርስ በራሳችን ብንደራረግ እመቤቴ የማንንም ድጋፍ አንፈልግም። እኛ እህት ወንድሞቼ ስደት ላይ ያለ ነው እርስ በራሳችን subscribe ብንደራረግ support ብንደራረግ በቃ እኛ ለእኛ በቂ ነን። ማርያምን እኛ ለእኛ በቂ ነን። ለሌላ ስንተርፍ የለን እንዴ እመቤቴ። እና በእናታችሁ እንደው በማርያም እንደው በምታምኑት ታቦት ይዣችኋለሁ። Subscribe አድርጉ። ለ subscribe እንዴት ማርያም ገብርኤል ትያለሽ እንዳትሉኝ አደራችሁ። ይቅርታ ማለት ኃጢአት ወይ ደግሞ የማይባል ከሆነ በጣም ይቅርታ። ግን እኔ አፌ ላይ በጣም ነው ደስ የሚለኝ ስምል ምናምን በቃ ስጠራቸው በጣም ደስ ይለኛል። መላእክቶችም ማለት ነው በጣም ነው ደስ የሚለኝ። ሌላ ነገርም አልችልም። By the way እያወራው በቃ በሆነ ነገር ሳወራ መሀል ላይ ጨምራለሁ። አስቤውም ሳይሆን ሳላስብም ብቻ የሆነ ሰዓት ላይ አፌ ላይ አይጠፉም። ስለዛ ካስቀየምኳችሁ ምናልባት የመላእክቶችን ስም ስለጠራው ለ YouTube ለ subscribe ብለሽ እንዴት የመላእክቶችን ስም ትጠሪያለሽ እንዳትሉኝ አደራችሁን። እንደውም አንዷ እህቴ ምን ብላለች መሰላችሁ? ባለፈው የእንጀራ አሁን የ post ኩት ሳይሆን የባለፈው የእንጀራ ቪዲዮ ስሰራ እንዴት አፍሽ ደስ እንደሚል፣ ማርያምን ገብርኤል ሚካኤልን ስትይ እንዴት ደስ እንደሚል፣ ራሴን ቆም ብዬ እንዳይን ያደረግሽኝ ብላለች። እና አንዳንዶች በጣም ደስ ይላቸዋል። More ብዛቶቾቹ ደስ ይላችሁ። ምክንያቱም በቃ እኛ የምንጠቀመው ነው በቃ እና ደስ ይላችኋል። ግን አንዳንድ ሰው ደስ የማይለው አለ። ደስ የማይለው እኮ በክፋት አይደለም፣ እንዲህ ለተራ ነገር ለዝም ብሎ ነገር እንዴት መላእክቶችን ስም ትጠሪያለሽ ልትሉኝ ትችላላችሁ። እኔ ደግሞ ጥሎብኝ እቃ ወድቆብኝ ድንገት ስደነግጥ ራሱ ወይ ገብርኤልን እንደው ድንገት ካላልኩ ወይ ገብርኤልን ወይ እናቴ ድረሽ ነው የምለው። ከዛ ውጭ ምንም አልልም። በቃ የእናቴን ስም እየጠራው ቴቴ ድረሽ ይላሉ እቃ ሲወድቅብኝ ማለት ነው። እና በጣም ይቅርታ። ሊበላ ነው እንደዚህ አቅርቤዋለሁ። እንኳን አደረሳችሁ ለቅዱስ ሚካኤል ዓመታዊ በዓል። እንብላ ብያለሁ።
ሚካኤል አመልማለ ወርቅ። አይኑ
ሀገረ ሳሳስለዋል።